ሰላም ዋሉ ማማ ከድጃ፣ እንዴት ዋሉ? ሊጡ ኩፍ እስከሚል አንድ እንጀራ እንዲያበድሩ ፈልጌ ነበረ። እሺ። ሰላም ዋልሽ ልጄ? አለ፣ ምን ችግር አለው? አንቺ ችግር የለውም፣ እኔ እሰጥሻለሁ። ደግሞ ለሁለት እንጀራ እንጂ። ሰላም ዋልሽ ዘነበች? እንዲያው በርበሬ ትንሽ እስከማስፈጭ በርበሬ እንዲያው በብርጭቆ ትንሽ በርበሬ አበድሪኝ። በርበሬ፣ አዎ፣ እንዲህ በርበሬ አለኝ፣ ችግር የለውም ማማ ከድጃ አለኝ። እንቱ ቀመስ አድርጉት ወደዛው ማለት ነው። ይኸው እሺ። ኧረ ምንም ችግር የለውም። እሺ፣ አመሰግናለሁ። ደርሶኝ
Social media ላይ ላላችሁ ትርኪ ምርኪዎች በደንብ ስሙ። እኔ ከራሴ ልጀምርላችሁ፣ ምክንያቱም የራሴን አመለካከት ስለምናገር ማለት ነው። በአያቴ ሙስሊም ነኝ። በአጎቶች አህመድ በሽር፣ በሽር አያቴ ነው፣ አህመድ አጎቴ ነው። እንደዚህ ደግሞ ብዙ አሉ። ኦርቶዶክስ እምነት ተከታይ ነኝ። በቤታችን ውስጥ የሁለት እምነት ተከታዮች ነው ያለነው። በፍቅር በሰላም ነው የምንኖረው። እንደዚህ ደግሞ ብዙ ሰዎች በየቤቱ አሉ። ስለዚህ በእስልምናም ሆነ በክርስትና በኦርቶዶክስ እምነት ውስጥ ያላችሁ ማንም ያልወከላችሁ የ social media ትርኪ ምርኪ ኮተቶች አርፋችሁ ተቀመጡ። በብሔር ሰው ስታባሉ፣ ስታጨቃጭቁ፣ ስታናጩ ህፃናት፣ አረጋውያን ሲያልቁ ቆይተዋል። ይሄ የመጨረሻው level ነው። እምነት የመኖሪያ ዋስትና ነው። ከፈጣሪ የምትገናኝበት፣ የፈጠረህን አምላክ የምታመሰግንበት የህይወት ዋስትና ነው። በዚህ ሰው ልጅ አይነካም። አርፋችሁ ተቀመጡ። እኔ አሁን እኔ ኦርቶዶክስን ብትነኩ ያመኛል፣ እስልምናን ብትነኩ ያመኛል። በሁለቱም ውስጥ አሉ። ባልወከላችሁ ህብረተሰብ ላይ ቁጭ ብላችሁ ለ follow መሰብሰቢያ ብላችሁ አፋችሁን አትክፈቱ። ማንም አልወከላችሁ። በእስልምናውም ያላችሁ በኦርቶዶክስ እምነት ተከታይም ያላችሁ የኦርቶዶክስ እምነትን ውስጠ ሚስጥሯን የማታውቁ፣ ክብሯን የማታውቁ፣ በእስልምናውም እንደዛው ቁርአን አንብባችሁ የማታውቁ፣ ሰላት ሰግዳችሁ የማታውቁ፣ ሚስጥሩን የማታውቁ ወጥታችሁ ሚዲያ ላይ አታውሩ። አፋችሁን እንትን አትበሉ፣ አትክፈቱ። ስለ ነቢዩ መሐመድ፣ ስለ ቤተ ክርስቲያን፣ ስለምን አይመለከታችሁም። ማንም እናንተ እንድታስረዱ ሚዲያ ላይ ወጥታችሁ ውክልና አልሰጣችሁ። ማስፈራራትም አያስፈልገውም። እንደዚህ አይነት ሰዎችን ቪዲዮ ሰርተው ስታዩ መቀባበልና እርስ በርስ መሾጋገም አይደለም። አሁን ደግሞ ትልልቅ follower ኦች ላይ ልምጣ። እንትና እንደዚህ ማናችሁ እናንተ? የቲክቶክ account በአንድ ቀን ይዘጋል። ስለዚህ እሱን አይደለም ዋናው ማድረግ ያለባችሁ፣ ሚዛናዊ ሆናችሁ መዘጋት ካለበትም ይሄ ጉዳይ ጉዳይ ሆኖ እንዲነሳና ይሄን ብጥብጥ እንዲነሳ ላደረገው ሰው ነው ምላሽ መስጠት ያለባችሁ ተቀናጅታችሁ። ያም duet እያደረገ ሲሰራ መልስ ስትሰጡ መልስ ሲሰጣት ትልቅ ችግር ይፈጥራል። እንደኔ በሁለት እምነት ቤተሰብ ውስጥ ያለ ሰው ምንድን ነው የሚሆነው? ለየትኛው ወግኖ ነው የሚናገረው? እዚህ ስትናገሩ አስተውሉ። ጠባብ አትሁኑ። አፍ ሲከፈት ጭንቅላት ባዶ ይቀራል። ብዙ ክፍት አፍ እያየው ነው social media ላይ። እኔ ለመጀመሪያ ጊዜ እንደዚህ አልናገርም። እኔ ካልነኩኝ አልናገርም። ነክተውኝ ራሱን አልናገርም። ስንት ነገር መባል ሰው ነኝ።
ከወገንተኝነት እንጽዳ። የእኔ ሃይማኖት ተከታይ ናት በሚል ጥፋት እያየች ዝም አንበል። የሰው እምነት እናክብር። የራሳችን እንደምንወድ ሌሎችም ይሰማቸዋል እንበል። እምነታችንን የወንጀለኞች መሸሸጊያ እናድርገው። ሙስሊም ስለሆነ ክርስቲያን ስለሆነች ብለን አንደባብቅ። ያለውን እውነት እንነጋገር። ኢትዮጵያ ለዘላለም ትኖር። አመሰግናለሁ። ሰሚራ የመጨረሻ።
ልቀጥል። እኔ ቅድም ጀምሮ እዚህ ቆሜ ነበረ። ሰላም አሌይኩም። መጀመሪያ አቡ አሚራ ሁላችሁንም እና የምናገረው ነገር አንዳንዴ ማለት ነው ሃይማኖቴ የሆነ እኔ አሁን ሃይማኖት ሙስሊም እምነት ተከታይ ነኝ፣ ግን ማለት ነው አንድ ሰው መጥቶ የእኔ የሙስሊም እምነት ተከታይ መሰለን ኦርቶዶክስ እምነት ተከታይ ብትሰድብ እኔ ሙስሊም ስለሆንኩኝ ብቻ ከሀቅ መራቅ የለብኝም። ይሄ እውነት ነው። አሲያ ተናገረችው ነገር ማለት ነው እውነት ነው፣ አናምንበትም። በማናምንበት ነገር ደግሞ በግድ እመኑ ተብለን ሌላ ነገር ውስጥ መግባት የለብንም። ከዛ በልጦ ደግሞ ማለት ነው ቀይ መስመር የሚባል ነገር አለ።
ቀይ መስመር ላይ ገብታ ረሱልን አለይሂ ሰላቱ ወሰላም ተናገረች። ስለዚህ በእሳቸው ደግሞ እኛ እናቴም አባቴም ፊዳ የሆኑሎት የምላቸውን ነቢይ ተናግራ ደግሞ ማለት ነው እውነት ርቀን ሌላ ነገር አሁንም በየቦታው በየገዝቱ በየምኑ እያየው ነው። አሁንም የሚማሩ ነገር አይደለም። አሁንም እየተሳደቡ ነው። አሁንም እየተናገሩ ነው።
ችግር የለም፣ የሚሳደብ ሰው እንትን ይላል። ግን እኔ ቅድም በሌላኛው ስልክ ይዛ እራት እየበላው እያዳመጥኳት ነበር። ትግራይ ወያናይ በጣም በጣም የሚገርም ንግግር የተናገረችው ምን ላይ መሰለች ሰሚራ? አሁን ጥሩ ነው ጥሩ ነው ብላችሁ ይችን ልጅ ክፉና ገደል ከከተታችኋት በኋላ ዞር ብላችሁ እንኳ ቤተሰቦቿን አታዩም፣ ነገ አንድ ነገር ከሆነች በኋላ ያለችው ንግግር በጣም ገራሚ ንግግር ነው። አነሙቅ ለምሳሌ አቡ አሚራ ትክክል ትክክል ነው የሚሉኝ ከሆነ እኔ ኦርቶዶክስን እምነት ስታደብ ኧረ አቡ አሚራ አላህን ፍራ፣ ምንም ቢሆን እኮ እነሱ የሚወዱት እምነት ናቸው ነው፣ ምን አገባህ አንተ፣ በቃ ለምን የራስን የሚል ሙስሊም መኖር አለበት። እንደዛ ከሆነ እኔ የምመለሳለሁ። ትክክል ነው፣ ትክክል ነው፣ ትክክል ነው፣ ትክክል ነው።
እኔ ሙስሊም እምነት ተከታይ ሆና የኦርቶዶክስ እምነት ተከታይን ከሰደበች እና ከተናገረች እነሱም ያስይዟት ትቀጣ። እንደውም እኔ ከጎናቸው ሆናለሁ። ለምን ትነካለች የሰው ሃይማኖት? እኛ ደግሞ ሃይማኖታችን የሰው ሃይማኖት እንዳንነካ ስላዘዘን አንነካም። ሲቀጥል ደግሞ እውነት ነገር በቃ ትላንትና ቤት አቧሚራኒ ትላንት ቤቴን ከፍቼ እናውቅሻለን እኮ የት እንዳለሽ፣ ቆይ እንይዝሻለን፣ ቆይ ምን እንልሻለን ብለው ሲያዝዙ ነበረ። እንዴ እኔ በረሱል ከመጣችሁ ምንም ብታረኩ፣ ምንም ብትሉ፣ ምንም ማንም ማንንም አንሰማም። በረሱል ነው የመጣችሁ፣ በእኔ አይደለም የመጣችሁ፣ በጓደኛ አይደለም የመጣችሁ። እውነት ነገር እውነት ነው። አሁንም ቢሆን ማለት ነው አሲያም ነገ ልትደግሞ ትችላለች። እኔም ደግሞአለሁ። አላምንበትም። የማላምንበት ነገር ላይ ለምን ታደርጉኛላችሁ? ሲጀመር
خلاص ሰሙ፣ ይሄ ነገር እኮ ዘግተነዋል እኮ ዘግተነዋል።
ስለዚህ የማናምንበት ነገር ላይ አናምንበትም። የማይሆን ነገር ደግሞ አይሆንም። አንድ ሰው ደግሞ ለሰራው ነገር ቅጣቱን ማግኘት አለበት።
እኔ 2 ደቂቃ ስጠኝና ሰሚራዬ 2 ደቂቃ ልሻማሽና እኔ አንድ ነገር ብዬ ልውረድ። አቦ አሚራ፣ አሁንም ቢሆን ይሄ ነገር ሊስተካከል የሚችለው እኛ የተዋህዶ ልጆች ሙስሊሞች ቤት እኔ ቁርአን እየተቀራ ሄጄ ቁርአን እየቀሩ live ላይ ሄጄ comment አልኮምትም። የሚመለከተኝ ስለማላምንበት ያንን comment አልኮምትም። ምንም የሚያገባኝ ነገር የለም። አልፌ ነው የሚሄደው። የእናንተም ልጆች ደግሞ ሙስሊሞችም ደግሞ መዝሙራችንን እየዘመርን ወይ ተሰባስበን ስለ መጽሐፍ ቅዱስ ሲሰማን ስለማታምኑበት ስለማይመለከታችሁ comment አትጻፉ፣ አልፋችሁ ሂዱ። ይሄ በዊዘር በምናምን ችግር የለውም። በቃ እነሱ በእብድ ሂሳብ እንያዛቸው። ፎቶ የሌላቸው ስም የሌላቸውን እነሱ በሴጣን መልክ እንያዛቸው። ስምም የላቸው ፎቶም የላቸው። ፎቶአችሁ ያለው የእኛ የተዋህዶ ልጆች እንደ በፊታችን አባቶቻችን እንደሚያስተምሩን ቤተክርስቲያናችን እንደምታስተምረን ስርዓት እንያዝ። ከማንም ጋር እንትን አንበል። በማያገባን ነገር ደግሞ አንግባ። ማንም ቪዲዮ የስራ አንድ ሙስሊም ልጅ ወጥቶ እቺ ኢትዮጵያዊ እህታችን የሆነ ችግር ደርሶባታል እንተባበራት፣ ያንን ቪዲዮ ከመላእክት ጋር አቀነባብራችሁ መልቀቅ ማለት ኑ እስቲ እንጣላ። ከዛ ደግሞ እች ልጅ ደግሞ ተከትላ መታ የማይነካ የሰው ልጆች እዚህ ምድር ላይ ባሉ በሀብትም ሆነ በምንም በቃ እዚህ ምድር ላይ ባሉ ነገሮች ሁሉ የማይተመኑትን የእነሱን የሚያመልኳቸውን በእነሱ መጣች። እኛም እነሱም ደግሞ በምናምልክበት በምንወደው ነገር መጡ። ይሄ ነገር ተፈጠረ። አሁንም አንድ ነገር ልንገራችሁ፣ ልጅቷ comment ስር እየሄዳችሁ ትክክል እንደዚህ ብትሆኝ ለእንደዚህ ነው የምትሏት ነገር እች ልጅ ልጅ ሊኖራት ይችላል። ኢትዮጵያ ደካማ እናት ልትኖራት የምትጦራው አባት እህት ሊኖራት ይችላል። እናት አባቷ ልጅ ትተውባት የሞተች ልጅ የሞት ልጆች የምታሳድግ ልትሆን ትችላለች። እርግጠኛ ነች እች ልጅ ዱባይ ሀገር ላይ በዱባይ ሕግ ብትቀጣ እዚህ ሀገር የሆነ ነገር እድሜ ልክም ቢፈርዱባት የእሷ ቤተሰቦች የት ናቸው ብሏችሁ አፈላልጋችሁ አትረዱላትም። አታቀሳስሩ። የተዋህዶ ልጆች ሰባኪያን አሉ። ቪዲዮን download አድርገን ወስደን ለእኛ ሰባኪዎች እንስጥ። የእናንተም እንደዛው እና አቦ አሚራ የሚስሩበት እኛም እንሰራበታለን አሉ ልጆች ከነሱ ጋር። ከዛ ይሄ ነገር ይዘጋ። የማይነካ ነገር አትንኩ። እምነት ማለት እናትንም ፊት ለፊት እረዷት እንጂ በእምነቴ አልደራደርም ነው። እኔ በተዋህዶ እምነቴ ከማንም ሰው ጋር ድርድር አላውቅም። አቦ አሚራ ወጥቶ ቅዱስ ሚካኤልን ቢሰድብ እስከ ህይወት ፍጻሜ ድረስ እፋረደዋለሁ።
እነሱም ደግሞ የሚያደርጉት ይሄንን ነው። ስህተትን ስህተት ስንለው ነው መድኃኒት የምናገኝልን። አቡ አሚራ ስለሰጠኝ እድል በጣም አመሰግናለሁ።
እኔም አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም።
አጠር አድርጌ ልግባ። ሰዓት 9 እየጀመርኩ ነው። አቡ አሚራ ቁጭ አልኩት guest ላይ ስወጣ ስገባ ስወጣ ስገባ ሰዓት 9 እንደጀመርክ ማለት ነው።
አውፍ በለኝ ወላሂ።
مافي شيء፣ ምንም ችግር የለም። መጀመሪያ ያው ዝግ ነበረ፣ እንትን ዝግ ነበረ። ያ ዘግታችሁ መወያየታችሁ በጣም ቆንጆ ነው። እኔ ግን ያው ነገሮችን ቢደጋገሙ ምንም ፋይዳ የለውም። የኔ ሀሳብ አሁን ያቺ ቪዲዮውን ሰርታ ጀዛዋን ታገኛለች ኢንሻአላህ፣ አልፋለች። አሁን ግን በጣም የሚያሳዝን ነገር እኔ ዛሬ በየአንዳንድ ቦታዎች ስዞር አሁንም አሉ። አቡ አሚራ እንትናቸውን እልክልሃለሁኝ። መቆም ያለበት አሁን ነው። በተለይ ይሄ ንጽጽር ብለው የከፈቱት በቃ የማያጣጥመን ቁርአኑን ተፍሲሩን ሲቀሩ በጣም ያሳዝናል። በስም መነሳት በስርዓት እንኳ ቢሆን ማለት ነው። ይህንን ንጽጽር ማድረግ ያለባቸው በጣም ትልልቅ ኡስታዞች፣ መሻይኾች ከእነሱም ደግሞ ቅስና ያላቸው እንደዚህ በእውቀት ቢነጋገሩ ችግር የለውም። ከዚህ በፊት አይተናል ውይይት ያደረጉትን ማለት ነው። ወደ ጸብ አይገቡም። እንደገና ደግሞ በስርዓትም ነው የሚነጋገሩት። ንጽጽሩን የሚፈልግ የዛን አይነት የሃይማኖት መሪዎች ባሉበት ንጽጽሩ ቢደረግ ግን በይሄ በየቲክቶክ መንደር የተከፈተ ንጽጽር እኔ እንጃ በጣም በጣም ነው የሚያስፈራኝ። ለምንድን ነው ሀገራችን በዘር እየተባላን ነው። ይሄ የዘር መባላት ነገ ይቆማል። ነገ መንግስት የታረቀ ጊዜ አበቃ ታርቀናል፣ ድርድር ይባላል፣ ይቆማል። መንግስት ከላይ ሆኖ ያደርጋል። ይሄ ግን አሁን በየ social media ው እየተነዛ ያለ የተለኮሰ እሳት መሬት ላይ ከወረደ መቆሚያ የለውም። ኧረ ይበቃናል። ስለዚህ እኛ አሁን ምንድን ነው ማድረግ ያለብን? ዋና መፍትሄው ማን ነው? እንደዛ አይነት የንጽጽር ቤቶች ከሙስሊሞችም ዝም ብለው እየከፈቱ አሊፍ እንዲጠይቋቸው የማያውቁ ዝም ብለው ንጽጽር እያሉ እየከፈቱ እንትን የሚሉ አሉ፣ የሚለፈልፉ አሉ። ከክርስቲያኖቹም እንደዛው። ስለዚህ የነዛን ሪፖርት ማድረግ እዚህ ጋር ከ1000 ሰው በላይ አለ። ቅድም 4000 ሰው በላይ ነበር። ይህንን መልእክት አቡ አሚራም social media ያላቸውም ይህንን ተባብረን ይህ ንጽጽር መቆም አለበት፣ በእውቀት መሆን አለበት። በየመንደሩ ተከፍቶ የሚናገር ዛሬ ትገባ እና ይህ ንጽጽር ማለት ነው። አሁንም አሁን ዛሬ ሶስት አራት በጣም ጸያፍ የሆነ ነገር።